በቡሬ አቅጣጫ ኤርትራ ከባድ ጦሯን እያስጠጋች ነው ተባለ። የስምረት ፓርቲ ጽሕፈት ቤት በታጣቂዎች ተዘረፈ። በሩሲያ የተከሰተውን ርዕደ መሬት ተከትሎ የተነሳው ሱናሚ ጃፓንና አሜሪካን እያስጨነቀ ነው። ዘለንስኪ እድሜያቸው ከ60 ዓመት በላይ የሆኑ ዩክሬናውያንን ውትድርና መቀላቀል እንደሚችሉ የሚፈቅድ አዋጅ አወጡ። ሰላም ጤና ይስጥልን የራብሳ ቲቪ ተከታታዮቻችን፣ የዕለቱን መረጃዎች ይዘን መተናል። አብራችሁን እንድትቆዩና የራብሳ ቲቪ የዩቲዩብ ገጻችንን subscribe በማድረግ የደወል ምልክቷንም በመጫን በየጊዜው የምንለቃቸው መረጃዎቻችን በጊዜው እንዲደርሷችሁ እንድታደርጉ በአክብሮት እየጋበዝኩኝ ወደ ዝርዝር መረጃዎቹ አልፋለሁ። በአዲስ አበባ ሲካሄድ የቆየው ሁለተኛው የተባበሩት መንግስታት የምግብ ስርዓቶች ጉባኤ ዛሬ ይጠናቀቃል። ኢትዮጵያ ያላትን ጽኑ አቋም እንዴት ወደሚጨበጥ ተግባር እንደለወጠች በምግብ ስርዓቶች ላይ ባዋለቻቸው ከፍተኛ ኢንቨስትመንቶች አሳይታለች። በጠንካራ አካባቢያዊ አስተዳደር፣ ለፈተና በማይበገር አረንጓዴ ኢኮኖሚ ብሎም በሁሉም ዘርፎች በተቀናጀ የመሰረተ ልማት ዝርጋታ ሀገራችን የትምህርት ቤት ምገባን እያጠናከረች፣ የስራ ዕድሎችን እያሰፋች፣ የአካባቢ ገበያዎችን እያጎለበተች ለዘላቂ ልማት መሰረት እየጣለች ትገኛለች። ኢትዮጵያ ይህንን ጠቃሚ ጉባኤ በማስተናገዷ ከመላው ዓለም የመጡ እንግዶችንም በምድረ ቀደምቷ ሀገራችን በመቀበሏ ከፍ ያለ ኩራት ይሰማታል። የቆይታ ጊዜያቸው ጥቂት ረዘም ለሚል እንግዶች ኢትዮጵያ የብዙ ቀዳሚ ነገሮች የትውልድ ስፍራ ያደረጋትን ሰፊ ታሪክ፣ ባህልና የተፈጥሮ ውበት እንዲጎበኙም እንጋብዛለን ብለዋል ጠቅላይ ሚኒስትር አብይ አህመድ። በአቶ ጌታቸው ረዳ የሚመራው ስምረት ፓርቲ ባለፈው ሳምንት በመቀሌ ከተማ የከፈተውን ዋና ጽሕፈት ቤቱ በታጣቂዎች መዘረፉ ተሰማ። ትላንት ማታ 4 ሰዓት ከ45 ገደማ ማንነታቸው ያልታወቀ ታጣቂዎች ዘበኞችን አስፈራርተው ወደ ጽሕፈት ቤቱ በመግባት የፓርቲውን ንብረቶች መዝረፋቸውን የጠቆሙት ምንጮች በሩን ሰባብረውና ወረቀቶችን ቀዳደው ከስራ ውጪ ማድረጋቸውንም አመላክተዋል። ፓርቲው በቅርቡ በመቀሌ በከፈተው ዋና ጽሕፈት ቤቱ ሊሰጥ የነበረውን ጋዜጣዊ መግለጫ ባልታወቀ ምክንያት ላልተወሰነ ጊዜ ማራዘሙ የሚታወስ ነው። በጄኔራል ጻድቃን አንደበት ጦርነቱ ከተጀመረ ካርታ ለዋጭ ይሆናል የተባለለት የኢትዮ ኤርትራ ውጥረት ከቋፍ ደርሷል። አቶ ኢሳያስ በአንደበታቸው ከኢትዮጵያ ጋር መዋጋት አንፈልግም ቢሉም በድርጊታቸው ግን አደገኛ እንቅስቃሴን እያደረጉ ነው። ከፍተኛ ቁጥር ያለው የኤርትራ ጦርና ከባድ መሳሪያ ወደ ኢትዮጵያ ድንበር እየተጠጋ ነው። ሻዕቢያን ከስልጣን ለማስወገድ የሚንቀሳቀሰው የኤርትራ አፋር ብሔራዊ ጉባኤ ስለ ኤርትራ ጦር አደገኛ እንቅስቃሴ አዲስ መረጃን አጋርቷል። ጉባኤው የኤርትራ ጦር ሰራዊት ወደ ኢትዮጵያ ድንበር እያስጠጋች ነውም ብለዋል። የጉባኤው የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ዑመር ለጀርመን ድምፅ በሰጡት ቃል የኤርትራ መንግስት ድንበር ላይ ኃይለኛ እንቅስቃሴዎችን ከባድ መሳሪያ የታገዘ ሰራዊትም አቅርቧል ቡሬ አካባቢ። ስለዚህ አሁን ወደ ጦርነት የመግባትና የኢትዮጵያን ሰላም የመንሳት ፍላጎት እንደቀጠለ ነውም ብለዋል። የኢትዮጵያና የኤርትራ ግንኙነት ከፕሪቶሪያው ዘላቂ የግጭት ማቆም ስምምነት ወዲህና በተለይም የኢትዮጵያ የባህር በር የማግኘት ህልውና ጉዳይ መሆኑን ለዓለም ማሳወቋን ተከትሎ ፍጥጫ ውስጥ ገብተዋል። የአሜሪካ መንግስት በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ላይ ወሳኝ የሆነ የሽምግልና ሚና እንደሚጫወት ቃል በመግባት በምላሹም ግብጽ የጋዛ ፍልስጤማውያንን በራፋህ አቅራቢያ ወደሚገኝ የተከለከለ አካባቢ የማስፈር እቅድን እንድትቀበል ያቀረበውን ዲፕሎማሲያዊ ሀሳብ ካይሮ በጽኑ ውድቅ ማድረጓን አንድ አዲስ ትንታኔ አጋልጧል። በሆርን ቪው ድረገጽ ላይ የወጣው ይህ የሳሚያ መሐመድ ትንታኔ የግብፅ ውሳኔ ከቀላል የፖለቲካ አቋም የዘለለ መሆኑንም ይገልጻል። ውሳኔው በግብፅ የውጭ ፖሊሲ ውስጥ ከታሪክ፣ ከስትራቴጂካዊ ጥቅምና ከመርህ ጋር የተቆራኙ ውስብስብ ምክንያቶች ውጤት ነው ሲል ይሞግታል። የትንታኔው ጸሐፊ እንደሚሉት የካይሮ ውሳኔ የመጀመሪያው መሰረት የህልውና ስጋቶችን ያለማግኘት መርህ ነው። ግብፅ ኑሮዋ ሙሉ በሙሉ በናይል ወንዝ ላይ የተመሰረተ በመሆኑ የህዳሴው ግድብ ለሀገሪቱ የውሃ ደህንነት ህልውና ስጋት ነው። ስለዚህም በዚህ ወሳኝ ጉዳይ ላይ የሚደረግ ማንኛውም ድርድር በራሱ መታየት አለበት። አሜሪካ ይህንን የህይወትና የሞት የውሃ ጉዳይ በጋዛ ከሚፈጸመው ሰብአዊ ቀውስ ጋር ማገናኘቷ በካይሮ እይታ ተቀባይነት የሌለው ነው። ይህንን ሀሳብ መቀበል የግብፅ ወሳኝ ሉዓላዊ ጥቅሞች በሌሎች ጂኦፖለቲካዊ ጫናዎች ሊለወጡ ይችላሉ የሚል አደገኛ በር ይከፍታል። የግብፅ ውሳኔ ሁለተኛው ምሰሶ ለትውልዶች የገነባችውና የቀጠናው ማንነቷ ማዕከል የሆነው ለፍልስጤም ጉዳይ ያላት ጠንካራ ቁርጠኝነት ነው። ሪፖርቶች የማንጎሪያ ካምፕ ብለው በጠሩት የተከለከለ አካባቢ ውስጥ የፍልስጤማውያንን የጅምላ መፈናቀል ማገዝ ለግብፅ ትልቅ ዲፕሎማሲያዊና የሞራል ዝቅጠት ነው።
እንዲህ አይነቱ ድርጊት በሀገር ውስጥ ከባድ የፖለቲካ ተቃውሞ ሊቀሰቅስና በመላው የአረብና የእስልምናው ዓለም የግብፅን ታሪክ የአመራር ሚና ሊያጠፋ ይችላል። ከመርህ በተጨማሪም ውሳኔው በተራራቀ ስትራቴጂካዊ ስሌት ላይ የተመሰረተ ነው። ግብጽ በራፋህ ድንበር ላይ ያላትን ቁጥጥር ከደቡባዊ ጋዛ የሚፈጠር ማንኛውም ነገር ላይ ወሳኝና ተጨባጭ ተጽዕኖ ይሰጣታል። በሌላ መልኩ አሜሪካ በህዳሴው ግድብ ጉዳይ ላይ በኢትዮጵያ ላይ ያላት ተጽዕኖ በጣም ውስን እንደሆነ ይታወቃል። ስለዚህ ግብጽ በእጇ ያለውን ተጨባጭ ተጽዕኖ ዋስትና በሌለው የአሜሪካ ሽምግልና ቃል ኪዳን አትለውጠውም። በመጨረሻም የግብጽ ውሳኔ የአሜሪካን የግዳጅ ዲፕሎማሲያዊ የመቃወም የሉዓላዊ ክብር መገለጫ ነው። የቀረው ሀሳብ የግብፅን የውሃ ችግር ተስፋ መቁረጥ እንደሚጠቀም የሚታይና በውስጡ ስውር ንቀትን የያዘ ነበር። ስለዚህ ውድቅ ማድረጓ ካይሮ በአንድ ወሳኝ ጥቅሟ ላይ ከሌላ ነገር ጋር እንደማትደራደርና በመርሆቿ ላይ በማንኛውም የውጭ ጫና እንደማትወላውል ያረጋገጠችበት ድርጊት ነው። በምስራቅ ሩሲያ በሬክተር ስኬል 8.8 የተመዘገበውን ርዕደ መሬት ተከትሎ የተነሳው ሱናሚ በአካባቢው የጎርፍ መጥለቅለቅ በማስከተል ጉዳት አድርሷል። እጅግ ከባድ ነው የተባለለትን ርዕደ መሬት ተከትሎ የተነሳው ሱናሚ በጃፓን፣ በአሜሪካ ዋይት ሀውስ እና በሌሎች የአሜሪካ ምዕራባዊ የባህር ዳርቻዎች አካባቢ የሚገኙ ነዋሪዎች ላይ ስጋትን ደቅኗል። በሩሲያ ካምቻትካ ባህረ ሰላጤ የተከሰተውና ከ3 እስከ 4 ሜትር ከፍታ ያለው የሱናሚ ማዕበል በሰሜን ጃፓን የምትገኘውን ሆካይዶ ከተማ መጥቷል። የአሜሪካዋ ዋይት ሀውስ ሀገረ ገዢ ጆን ግሪን ነዋሪዎች ንቁ እንዲሆኑና ነገሩ ከከፋ አካባቢያቸውን ለቀው እንዲወጡ አሳስበዋል። ፕሬዚዳንት ዶናልድ ትራምፕ በበኩላቸው አሜሪካውያን በሱናሚ ማስጠንቀቂያዎች ንቁ እንዲሆኑ አስገንዝበዋል። በተጨማሪም በቻይና፣ በፊሊፒንስ፣ በኢንዶኔዥያ፣ በጉዋም፣ በፔሩና በኢኳዶር በሚገኙ ጋላፓጎስ ደሴቶች ላይ የተለያዩ መጠን ያላቸው የሱናሚ አደጋዎች ሲከሰቱ ማስጠንቀቂያ መሰጠቱም ተገልጿል። ቢቢሲ በቅርብ ሰዓት ባጋራው መረጃ ማዕበሉ ሀዋይ ላይ ከፍተኛ ጫና እየፈጠረ እንደሆነና ፈጣን እርምጃዎች መወሰድ እንዳለበትም እያመላከተ ነው ተብሏል። በቅርቡ ከለንደን ጠቅላይ ሚኒስትር ኪር ስታርመር አዲስ መንግስት አንድ ያልተጠበቀ ደፋር ሀሳብ ተሰማ። ይህ ሀሳብ ለዓመታት ሲንከባለል የቆየውን የእስራኤልና የፍልስጤምን ግጭት ለመፍታት አዲስ መንገድ የሚጠቁም ነበር። የፍልስጤምን መንግስት እውቅና ለመስጠት የግድ የሰላም ድርድር እስኪጠናቀቅ መጠበቅ የለብንም የሚል ነበር የሀሳቡ ፍሬ ነገር። ምናልባት እውቅና መስጠቱ ራሱ ለሰላሙ ሂደት አዲስ መነቃቃትን ይፈጥር ይሆናል ሲሉ አዳዲሶቹ የብሪታንያ መሪዎች አሳሰቡ። ይህ በለንደን የተተኮሰው ዲፕሎማሲያዊ ሻማ ኢየሩሳሌም ላይ ሲደርስ ግን እንደ ቦምብ ነበር የፈነዳው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ምላሽ ፈጣንና ቁጣ የተሞላበት ነበር። ከወዳጅ ሀገር የመጣን ፖሊሲ ሀሳብ ሳይሆን እንደ ክህደት ነበር የቆጠሩት። ከጥቅምት 7ቱ ጥቃት በኋላ ለፍልስጤም መንግስት እውቅና መስጠት ማለት በታሪክ ታይቶ ለማይታወቅ ፍጥጫ ሽልማት መስጠት ማለት ነው። በታሪክ ታይቶ ለማይታወቅ ጭፍጨፋ ሽልማት መስጠት ማለት ነው ሲሉ በንዴት ተናገሩ። በእርሳቸው እይታ የብሪታንያ እርምጃ ለእስራኤል ጠላቶች የድል ምልክት የሚሰጥና የሀገራችንን ደህንነት አደጋ ላይ የሚጥል ነበር። ይህ የአደባባይ የቃላት ጦርነት ከጀርባው ትልቅ እውነትን ይዟል። ይኸውም የጋዛ ጦርነት ያስከተለው ሰብአዊ ቀውስና የዓለም ሕዝብ ቁጣ እንደ ብሪታንያ ያሉ ምዕራባውያን ሀገራት የውጭ ፖሊሲ አቅጣጫቸውን እንደገና እንዲፈትሹ እያስገደዳቸው መሆኑ ነው። በአንድ ወቅት የማይነቃነቅ የነበረው የእስራኤል ድጋፍ አሁን ግን በግንና በነገር ግን እየተሞላ እየሆነ መጥቷል። የኪር ስታርመር መንግስት ከቀድሞ አስተዳደር የተለየ መንገድ እንደሚከተል ለማሳየት ይህንን የፍልስጤም መንግስት ካርድ መምዘዙን ተንታኞች ይናገራሉ። በመጨረሻም አንድ ጥያቄ በአየር ላይ ተንጠልጥሎ ቀርቷል። የብሪታንያ አዲስ አካሄድ ለሰላም የሚበራ አዲስ ተስፋ ነው ወይንስ በሁለት የቆዩ ወዳጆች መካከል ያለውን ግንኙነት የበለጠ የሚያሻክርና የቀጠናውን ውጥረት የሚያባብስ አዲስ የግጭት ምንጭ ነው? ዘለንስኪ ዕድሜያቸው ከ60 ዓመት በላይ የሆኑ ዩክሬናውያን ውትድርና መቀላቀል እንደሚችሉ የሚፈቅድ አዋጅ አወጡ። የዩክሬኑ ፕሬዝዳንት ዘለንስኪ ዛሬ የፈረሙበት ይህ አዋጅ ከ60 ዓመት በላይ የሆኑ ዜጎች በፈቃደኝነት የጦር ኃይል ውስጥ ገብተው መስራት እንደሚችሉ የሚገልጽ ነው። በሕጉ መሰረት እነዚህ አዛውንቶች ከውጊያ ውጭ የሆኑና ልዩ ሚና ባላቸው ቦታዎች ውስጥ ገብተው ማገልገል ይችላሉ። ሕጉን ለማውጣት ያስፈለገው በመከላከያ ኃይል ውስጥ ያጋጠመውን የሰው ኃይል እጥረት ለመቅረፍ ታሳቢ ተደርጎ ነው። በአዲሱ ሕግ መሰረት እድሜያቸው ከ60 ዓመት በላይ የሆኑ አረጋውያን የጦር ኃይሉን የሚቀላቀሉት የሚደረግላቸውን የሕክምና ምርመራ ካለፉና በጦር እዙ አዛዥ ተቀባይነት ካገኙ ብቻ ሲሆን የሚቀጠሩትም በ1 ዓመት ኮንትራት ይሆናል። አረጋውያኑ የጦር ኃይሉን ከተቀላቀሉ በኋላ 2 ወራት የሙከራ ጊዜ እንደሚሰጣቸውና በእነዚህ ወቅቶች አጥጋቢ ውጤት ካላመጡ ኮንትራታቸው እንደሚቋረጥም ሕጉ ይገልጻል። ዘለንስኪ ዛሬ ያወጡት ይህ ሕግም ምንም አይነት የእድሜ ጣሪያ ያላስቀመጠ ሲሆን አሁን በሀገሪቱ ያለው አስቸኳይ ጊዜያዊ አዋጅ ሲያበቃ ይህ አዋጅ እንደሚከስምም አስታውቀዋል። በአውስትራሊያ አዲሱ የማህበራዊ ሚዲያ እገዳ መሰረት ዩቲዩብ ለታዳጊዎች የተከለከሉ የማህበራዊ ድረገጾች ዝርዝር ውስጥ በመካተቱ ከ16 ዓመት በታች የሆኑ ህጻናት ሊከለክል ነው። መንግስት ከዚህ በፊት ማህበራዊ ሚዲያ ለታዳጊዎች እንዲከለከል ቀርቦ የነበረውን ሀሳብ ውድቅ አድርጎ ነበር። ከዚህ ቀደም የቪዲዮ ማጋሪያ የሆነው ዩቲዩብ ከእገዳው ውጭ ተደርጎ የነበረ ሲሆን ቲክቶክ፣ ኢንስታግራም፣ ፌስቡክ፣ ኤክስ እና ስናፕቻት ግን ከታህሳስ ወር ጀምሮ እንዲገደቡ ተወስኗል። በእገዳው መሰረት ታዳጊዎች ዩቲዩብ ቪዲዮዎችን ማየት ቢችሉም የራሳቸው አካውንት ኖሯቸው ይዘቶችን መጫን ወይም ደግሞ በመድረኩ ከሌሎች ጋር ግንኙነት መፍጠር አይችሉም። በጎግል ባለቤትነት የተያዘው ዩቲዩብ መድረኩ ለታዳጊ አውስትራሊያውያን ጥቅምና እሴቶችን ስለሚሰጥ በማለት መታገድ እንደሌለበት ተከራክሯል። ረቡዕ ዕለት በሰጠው መግለጫ ዩቲዩብ ማህበራዊ ሚዲያ አይደለምም ብሏል። የአውስትራሊያ ሕጎች የተለያዩ ሀገራት መሪዎች ከፍተኛ ትኩረት እየተከታተሉት ሲሆን ኖርዌይ ተመሳሳይ እገዳን ስታውጅ፣ ዩናይትድ ኪንግደም ደግሞ ይህንኑ ለመከተል እንደምታስብ ተናግራለች። ማህበራዊ ሚዲያ በልጆቻችን ላይ ማህበራዊ ጉዳት እያደረሰ ነው፣ እናም የአውስትራሊያ ወላጆች ከጎናቸው እንዳለን እንዲያውቁ እንፈልጋለሁ ሲሉ ጠቅላይ ሚኒስትር አንቶኒ አልባኒሴ ረቡዕ ዕለት ለመገናኛ ብዙሃን ተናግረዋል። ስለ እገዳው ይህ ብቸኛው መፍትሄ እንዳልሆነ እናውቃለን፣ ነገር ግን ለውጥ ይመጣልን ብለዋል። የአውስትራሊያ eSafety ኮሚሽነር ጁሊ ኢማን ግራንት ከ10 እስከ 15 ዓመት ያሉ ልጆች ጎጂ ይዘት እያዩበት በመሆኑ በጣም በተደጋጋሚ የተጠቀሰ መድረክ በመሆኑ ወደ እገዳው እንዲካተት ተጠይቋል። ረቡዕ ዕለት የመንግስት እርምጃ ይፋ ከተደረገ በኋላ የዩቲዩብ ቃል አቀባይ ቀጣዮቹን እርምጃዎች እናጤናለን በማለት ከመንግስት ጋር መነጋገራችንን እንቀጥላለንም ብለዋል። ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህ ነበሩ። ከዜናዎቹ ጋር እኔ ዲቦራ ኤልያስ ነበርኩኝ። መልካም ቀን።